ሰላም ጤና ይስጥልን የጠባቧ ደጅ ተከታታዮቻችን፣ ዛሬ እንግዲህ አንድ ጉዳይ ይዘን ወደ እናንተ ቀርበናል። ከዛሬ አንድ ወር ገደማ በማህበረ ቅዱሳን YouTube channel አዘጋጅነት በተካሄደ የኦርቶዶክሳዊ ቤተሰብ ችግሮች ላይ ተንተርሶ ውይይት ተደርጓል። እንግዲህ ያን ቻናል ካየን በኋላ፣ ያን መርሃ ግብር በደንብ ከተከታተልነው በኋላ አንዳንድ ይጨመራሉ ብለን ያሰብናቸው ጉዳዮችም አሉ። በዚህ ጉዳይ ላይ ደግሞ በግንባር ቀደምነት ሄኖክ ይባላል። ሄኖክ በዚህ ጉዳይ የራሱን ጥናት ምርምር ባደረገው መሰረት የመፍትሄ አቅጣጫ ለመጠቆም በደብዳቤ ለተለያዩ አካላት አስገብቷል፣ ለሚመለከታቸው ማለት ነው። ስለዚህ በዚህ ጉዳይ ከሄኖክ ጋር ቆይታ ይኖረናል። ሄኖክ እንደምን አመሸ፣ እንደምን ዋልክ?
እንዴት ዋልክ አብርሃም? እግዚአብሔር ይመስገን በጣም ደህና ነኝ።
እሺ፣ ስላገኘው ደስ ብሎኛል። ለማንኛውም ወደ ጉዳያችን ስንገባ የኦርቶዶክሳዊ ቤተሰባዊ ችግሮች ላይ ውይይት ከአንድ ወር በፊት አይተናል፣ በማህበረ ቅዱሳን YouTube channel ማለት ነው። በሁለት ክፍል ነበር የቀረበው። በጣም መልካም የሆነ ሀሳብ እና ደስ የሚል ፕሮግራም ነበረ። በጉዳዩ ተሳታፊዎች የተለያዩ ችግሮችንና የመፍትሄ አቅጣጫዎችን አስቀምጠዋል። በዛውም ደግሞ የቤተሰብ መመሪያ መዘጋጀት እንዳለበት ወይም ደግሞ ካህናት ልዩ ስልጠና ወስደው ለቤተሰብ የተለያዩ ምክሮችን እንዲያደርጉ የሚልም መልእክት ሰምተናል እና ያን ከሰማን በኋላ አንተ በራስህ በቤተሰብ ላይ ባደረግከው ጥናት ተንተርሰህ የራስህን የመፍትሄ አቅጣጫ ያልካቸውን መዝግበህ ወይም ደግሞ በ7 ገጽ ከአባሪ ደብዳቤ ጋር በማድረግ ለተለያዩ አካላት ማስገባትን አውቃለሁ እና ደብዳቤውንም አንብቤዋለሁ። በጣም መልካም የሆነ ቅን የሆነ እና ለኦርቶዶክሳዊ ቤተሰብም ደግሞ የተሻለ መንገድ ሊመራ የሚችል አቅጣጫ ነው የጠቆምከው። ውይይቱ ላይ ደግሞ ይሄ ሀሳብ አልተነሳም። አንተም የተለያዩ ሀሳቦችን እዛ ላይ አንስተሃል። እስኪ በምን እንጀምር መሰለህ? ለማን ለማን አደረስክ፣ መልስስ አገኘህ ወይ በሚለው ልጀምር።
መልካም፣ አመሰግናለሁ አብርሃም። ከውይይቱ ከዩቲዩብ ውይይት ተነስቼ እዛ ውስጥ ጠንካራ ጎኖቹን እንዳሉ ሆኖ እነዛን ጠንካራ ጎኖቹን ይዘን በዛ ላይ ግን መስተካከል ያለባቸው መጨመር ያለባቸው ነገሮች፣ በተለይ ግን መስተካከል ያለባቸው ነገሮች ላይ ነበር ትኩረት አድርጌ አስተያየት ሰጠኋቸው። ለምን እነዛ መስተካከል አለባቸው ብዬ ያሰብኳቸው ነገሮች በወቅቱ እነሱ እንደ መፍትሄ አቅጣጫ ወይም እንደ መፍትሄም ብለው ያስቀምጡት እንጂ የጎንዮሽ ጉዳቱ በጣም ሰፊ ነው። ይጠቅማል ብለው እነሱ በቅን ልቦና ነው forward ያደረጉት፣ ሀሳቡን ያቀረቡት። ነገር ግን የጎንዮሽ ጉዳቱ ሰፊ ነው። ከዛ ይልቅ ግን ሌሎች አማራጮችን ማየት አለብን በሚል ነው ይህንን አስተያየት ሰጠኋቸው። ይህን ያደረግኩበት ምክንያት ምንድነው? እኔ በአብዛኛው ጊዜን የማጠፋው እንደዚህ አይነት ጉዳይ ላይ ስለሆነ ነው። በዚህ ጉዳይ ላይ ያው ታውቃለህ የራሴ ቻናል አለኝ፣ የጽሁፍ channel actually፣ የዩቲዩብ አይደለም፣ ቴሌግራም እና ፌስቡክ። እዛ ላይ አካፍላቸዋለሁ የሚከተሉኝ ሰዎች እና ከዛ አንጻር ከራሴ ህይወት ተሞክሮ ከብዙዎች ከሌሎች ጋር አካትቼ ነው የማቀርበው። ስለዚህ ይሄ ነገር የበለጠ ይመለከተኛል በሚል ነበር እነዛን ነገሮች ለነሱ ያቀበልኳቸው። በወቅቱ የነሱ ናቸው ብዬ ያመንኩባቸው ያው ራሳቸው site ላይ ነው፣ የድረገጻቸው ላይ ያገኘሁትን የኢሜይል አድራሻዎች ተጠቅሜ ኢሜይል አድርጌያለሁ ለነሱ ማለት ነው። ኢሜይል ከማድረግ ያለፈ ለብዙ ሰዎች ያው በ social media ጓደኛ የሚሆኑ ሰዎች አሉ አይደለ? እዛው ላይ የሚሰሩ የምታውቃቸው ምናምን፣ እነዛን ሰዎች communicate ለማድረግ ሞክሬያለሁ። በጣም ለብዙ ሰዎች በትንሹ የ50 ሰው ምናምን forward አድርጌያለሁ። ያው መርጬ ነው እነዚህ ይሄ ነገር በተለይ ይመለከታቸዋል ብዬ እንጂ ለሁሉም መበተን ይቻላል ዝም ብሎ። ከዛ ውጪ publicly ም በይፋም ቻናሉ ላይ፣ የቴሌግራም ቻናሉ ላይ ሆነ ፌስቡክ ገጹ ላይ በይፋም ከማዘጋጃቸው ጽሁፎች ጋር አያይዤ አስቀምጨዋለሁ በኋላ ላይ በተለይ። መጀመሪያ ግን እነዚህ ነገሮች የበለጠ ይመለከታቸዋል፣ ዝም ብሎ በይፋ አደባባይ ከሚወጣ ይመለከታቸዋል የምላቸው ሰዎች ጋር ነው የላኩት። እንዳልኩ እኔ ልክ ያለው በእኔ ዙሪያ ያሉ ጥቂት ሰዎችም ደግሞ ለሚያውቋቸው ሰዎች ልከዋል። እጠራጠራለሁ አልደረሰኝም የሚል ሰው ካለ እኔ በጣም ለምን አብዛኞቹን የምናውቃቸው influential ብለን የምናስባቸውን ሰዎች ነው የላክልላቸው። መልስ አገኘህ ወይ ለሚለው ምንም መልስ አላገኘንም። ምንም መልስ አላገኘንም። በጣም የሚገርም ነው። በእኔ በኩል ብቻ ሳይሆን ዙሪያ ባሉ ሰዎች አማካኝነት የላክናቸው ጽሁፎች ወይም ደግሞ ይሄው አስተያየት ምንም መልስ አላገኘም። ወይ ይሄንን አስተካክሉት፣ ወይም ይሄ ነገር ተገቢ አይደለም፣ ወይም ደግሞ ጥሩ ነው እንጨምርበታለን። ሌላው ቢቀር እንደውም በቃ ተውት፣ ይሄን ለእኛ ብቻ ተውልን፣ እኛ እንደፈለግን እናደርገዋለን፣ እናንተ አርፋችሁ ተቀመጡ የሚል መልስም አላገኘንበትም። ስለዚህ ይሄ ነገር በጣም አሳሰብን። በተለይ መልስ ሳላገኝ ስቀር እና ያው እንደተለመደው ጥናቶችን አደርጋለሁ፣ የራሴን ጥናቶች አደርጋለሁ። እኔ እነዛን ጥናቶች ሳደርግ በተለይ ደግሞ አንዳንድ የሚያጠራጥሩ ነገሮች ሳይ አይ ይሄማ ጥሩ አይደለም። ምክንያቱም ረጅም ጊዜን አጥፍቼ እኔ ጥናት አድርጌ ለተከታዮች የማካፍላቸው፣ ለወንድም ለእህቶች የማካፍላቸው ነገር ከፖለቲካ ጋር የተገናኘ አይደለም፣ ከኢኮኖሚ ጋር የተገናኘ አይደለም፣ ከአየር ንብረት ጋር የተገናኘ፣ ከእርሻ ጋር የተገናኘ አይደለም፣ ከሌላ ከምንም ጋር አይገናኝም። በቃ ቤተሰብ፣ ትዳር፣ ወንድነት፣ በተለይ ደግሞ ወንድነት ጋር የተገናኙ ነገሮች ናቸው። እነዚህ ነገሮች የሚመለከቱ ነገሮች ሲመጡ፣ እነዚህ ጉዳዮች ላይ የሚንሸራሸሩ ነገሮች ሲመጡ ወደፊት ቀድሜ አስተያየት መስጠት እፈልጋለሁ። ምክንያቱም ረጅም ጊዜ እያጠፋሁበት ስለሆነ ዝም ብዬ ቁጭ ብዬ አንድ ሰው ይሰጣል፣ አንድ ሰው መፍትሄ ያመጣል ከማለት ማለት ነው። ስለዚህ መልስ አግኝተሃል ወይ? መልስ አላገኘንም። ያው ከአንተ ጋር በጣም ብዙ አውርተንበታል። ከሌሎችም ወንድሞች ጋር እንደዚህ ብዙ አውርተንበታል። ምንድን ነው ማድረግ ያለብን? Like ዝም ብለን በቃ እንቀመጥ፣ እንደፈለጋቸው ያድርጉት ምናምን ማለት በተለይ ይሄ አጋጣሚ በማህበሩ በኩል የመጣው አጋጣሚ እንደመነሻ ሆነን እንጂ ከዛ በፊት አንዳንድ ፍንጮች አይተን ነበረ። ብዙዎቹን የራሳችን social media ላይ ወይም ደግሞ የራሳችን private group ላይም share አድርገናቸዋል እና እነዛ ፍንጮች ምንድን እያሳዩ ነው? ከኋላ ምን ሊመጣ ቢሆን ነው እንደዚህ ከፊት ለፊት ከፊት ለፊት እንደዚህ አይነት ነገር በተለይ ደግሞ በ so-called ትንሿ ቤተክርስቲያን በሚባለው ጉዳይ ላይ እየተደጋገመ የሚመጣው የሚል ጥርጣሬ ነበረኝና ይህንን ግን ዝም ብለን ማለፍ የለብንም። ነገሮች መስተካከል አለባቸው። አገር እንደ ሀገር፣ ቤተክርስቲያን እንደ ቤተክርስቲያን፣ ማህበረሰባችንም እንደ ማህበረሰብ እየተጎዳ ነው በሚል ያው ከአንተ ጋር ተገናኝተን ይህንን ነገር ለማድረግ አስበናል። እንግዲህ ግዴታ ስለሆነ ማለት ነው፣ የዜግነት ግዴታ ነው፣ ሀገራዊ ግዴታም ስላለብን ማለት ነው። ይሄን ነው የምለው። መልስ አላገኘሁበትም።
መልካም። ያው መልስ እንግዲህ እንጠብቃለን። እኛ መጠየቃችንንም አናቆምም። ምክንያቱም ደግሞ እንግዲህ የቤተሰብ ችግር ነው አድጎ የሀገር ችግር የሚሆነው። እንደ አንድ ቤተክርስቲያን አባልና እንደ አንድ የሀገር ተቆርቋሪ ደግሞ የግድ የአንድ ሰው ድምፅ ዋጋ ሊኖረው ይገባል። ሀሳብን ማድመጥ አለ። በዚህ ቦታ ላይ የተቀመጡ ሰዎች ደግሞ እያንዳንዱ የሚገቡ ማመልከቻዎች የሚሆኑ ደብዳቤዎችን ሳያነቡ ይረባል አይረባም ብሎ መተውም አለባቸው ብዬ አላምንም። በተለይ ደግሞ እያንዳንዷን ነገር ማየት የነሱ ግዴታም ጭምር ነው ብዬ አስባለሁ። ወደ መፍትሄው ስንገባ እንግዲህ ከውይይቱ ላይ የተነሱ የተለያዩ ችግሮችን አንስተዋል እነሱ። ሆኖም ግን በውይይቱ ላይ ደግሞ የተነሱ ነጥቦች፣ የተጠቆሙ አቅጣጫዎች፣ የተጠቀሱ አስተያየቶች ውስጥ ልክ ያልሆኑ ብለህ አንደኛ፣ ሁለተኛ፣ ሶስተኛ ብለህ ያስቀመጥካቸው ሀሳቦች አሉ እና ችግሩን አንደኛ ከመፍታት ይልቅ የሚያባብሱ ይላል። ሁለተኛው መፍትሄ ሳይሆኑ በራሳቸው ችግር የሆኑ፣ ሶስተኛው ደግሞ ወቅቱን ወይም ጊዜውን የማይዋጁ አሉበትና ከትግበራ በፊት ዳግም እንዲጤኑ ለማሳሰብ እፈልጋለሁ ይላል። ያው በአጽንኦት የጠየቅከው ችግሩን ከመፍታት ይልቅ የሚያባብሱ ስትል ምን ማለትህ ነው? እና ደግሞ የትኞቹ ናቸው ያባብሳሉ የምትላቸው ሀሳቦች?
መልካም። አሁን እንግዲህ ይህንን ዩቲዩቡን እንግዲህ አድማጮች ይስሙት፣ ሄደው ዩቲዩቡን ይስሙትና ከዛ ውስጥ ያገኙታል ያለውን ነገር። ችግሩን ከመፍታት ይልቅ ያባብሳሉ ብዬ ያሰብኳቸው እንደ መፍትሄ ብለው አስበዋል እነሱ። ችግሩን ከመፍታት ግን የበለጠ ያባብሳሉ ብዬ ያስቀመጥኳቸው ነገሮች አንዱ በተለይ ከትንሿ ቤተክርስቲያንን ለመታደግ ተብሎ ልጆቻችንን እንዴት እናርግ፣ ትዳሩ በምን መልክ ይቀጥል፣ የልጆች አስተዳደር እንዴት ይሁን፣ አስተዳደግ እንዴት ይሁን የሚባለው ጉዳይ ላይ አንዳንድ ሀሳቦች ከቀረቡት ሀሳቦች አንዱ ለምሳሌ የህፃናት ማቆያን እንደ መፍትሄ አድርገው አስቀምጠዋል አንድ አባት እና ያው ገና ውይይት ላይ ናቸው እነሱ።
Daycare የምንለው ማለት ነው።
Daycare የምንለው በትክክል በተለምዶ daycare የሚባለው እና የተለያዩ ኦፕሽኖች አስቀምጠዋል።
በተለምዶ ያው
እሳቸውም እንዳውም እንደ business idea አድርገው ወስዳችሁ ግድ የለም ፓተንት አልጠይቃችሁም ወስዳችሁ ተጠቀሙበት ብለዋል። ይሄ ግን እኔ ከማየው ነገር ማለት ነው፣ እኛም ሀገር እኔም ልጆች አሉኝ፣ እኛም ሀገር ከማየው ነገር ወይም ደግሞ በምዕራቡ በተለይ ደግሞ ቀደም ብሎ ከኛ ከጀመሩት ከምዕራባውያን ብንነሳ ከምዕራቡ ዓለም totally ትውልዳቸውን ያከሰረ ነገር ቢኖር daycare ነው። Daycare ከሌለ ምን እናደርጋለን? ተሰብስበን መፍትሄ መፍጠር ነው። ማለት መፍትሄ ስጠኝ እንጂ እየተባለ ለሁሉም ነገር አንድ ሄኖክ፣ አንድ አብርሃም፣ አንድ ከበደ፣ አንድ አለሙ ቁጭ ብሎ መፍትሄ መስጠት አይችልም። መጀመሪያ እንደ ችግር እንስማማበትና ከዛ በኋላ ወደ መፍትሄው እንሄዳለን። ስለዚህ እሳቸው አሁን ለምሳሌ ያቀረቡት ነገር እንደ daycare ነውና ቤተክርስቲያን አካባቢ በተለይ ትልልቅ እናቶች ሌሎችን ሴቶችን በተለይ አካቶ ቤተክርስቲያን አብዛኞቹ አጥቢያዎች ሰፋፊ ቦታ ግቢም አዳራሽም ስላላቸው ያንን በመጠቀም daycare ኦቹን ማዘጋጀትና በተለይ ክርስቲያኑ ማህበረሰብ ያለበትን ልጆች የማሳደግ load ቤተክርስቲያን በዚህ መልኩ assist ብታደርግ፣ እግረ መንገዱን ደግሞ እናቶችም ደግሞ ተጠቃሚ ይሆናሉ፣ ልጆችም ደግሞ ሌላ ቦታ አይሄዱም፣ ቤተክርስቲያን የሆነ ከባቢ ይኖራቸዋል። እንደዚህ አይነት ነገር ነበረ የቀረበውና daycare ን እኔ አልስማማበትም። እንግዲህ ወደፊት በምናደርጋቸው ከአንተ ጋር በምናደርጋቸው ቆይታዎች የበለጠ ብዙ ነገሮችን እንገልጻለን። ለምን daycare ሲጀመር daycare ለቤተሰብ ታስቦ የተዘጋጀ አይደለም። ለቤተሰብ ታስቦ የተዘጋጀ አይደለም። ጭራሽ ደግሞ እንደውም ለክርስቲያናዊ ቤተሰብም ታስቦ የተዘጋጀ አይደለም። Daycare ን የፈጠሩት ሶሻሊስቶች ናቸው። እነ ማርክስ ናቸው daycare ን የፈጠሩት። እነ ካርል ማርክስ ነው daycare ን የፈጠሩት። ይሄንን ሄዳችሁ ካፒታል ላይ ትልቁ Capital volume ካርል ማርክስ ያዘጋጀው ከዛ ውስጥ The Abolition of the Family የሚል አለ። እዛ part ላይ ሄዳችሁ ማንበብ ትችላላችሁ። ወይም ደግሞ ቅንጭብ ጽሁፎች አሉ። በዛ ላይም ደግሞ የተሰጡ commentary ዎች አሉ። አንዳንድ የዩኒቨርሲቲ ባለታሪኮች የታሪክ ምሁራኖች የጻፉበት ማለት ነው። ስለዚህ ይሄንን ስናየው daycare ን መጀመሪያ ከምንጩ ስንረዳው የ daycare ሀሳብ ለልጆች ታስቦ ለቤተሰብ ታስቦ የተዘጋጀ አይደለም። የ daycare ሀሳብ እነ ካርል ማርክስ ያዘጋጁት ነገር ምንድን ነው? ሴቷን ከቤት ለማውጣት፣ ሴቷን ከአባቷ ከባሏ ዘንድ ነጥሎ ከወንድሟ ዘንድ ነጥሎ ለማውጣት የፈጠሩት ነገር ነው። እሷን ስናወጣ ልጆችን ማን ይጠብቅ ቢባል ግድ የለም ልጆቹን መንግስት ይጠብቃል። ልጆቹን መንግስት ያዘጋጃቸው አንዳንድ communal የሆኑ ተቋሞችን አዘጋጅቶ ይጠብቃል። እነሱ እንደውም ከዚህ አልፎ ብዙ ነገር ነው የጻፉት። ከ daycare ጋር ተነስተው እሷ ወጥታ ልጆቹን መጠበቅ ብቻ ነው። አባትየው ጥያቄ ሲያነሳ ልጆቼን ማን ይዛል ቢል ግድ የለም መንግስት ይይዛል ብቻ አይደለም። ያንተ ልጅ እንኳን ባይሆን እሷ ከየትም ብትወልድ እንኳን እኛም ራሳችን እናሳድገላታለን፣ እሱ ራሱ አያሳስብህም ነው የእነሱ አባባል እዛ ጽሁፍ ውስጥ ብትሄድና በተለይ የካርል ማርክስ ጽሁፍ ላይ ማለት ነው። ካርል ማርክስ መቼም ትልቅ disaster የፈጠረ ነው በወቅቱ የዛሬ 100 ምናምን 180 ዓመት አካባቢ ይጻፈው እንጂ ፍሬው ዛሬ ነው የደረሰው። ፍሬውን እያየን ነው። ዋጋ እያስከፈለን ነው። ትዳራችን፣ ልጆቻችን፣ ሀገራችንን፣ ቤተክርስቲያናችንን ዋጋ እያስከፈለን ነው በብዙ ነገር። እና daycare የታሰበበት የካርል ማርክስ ያሰበበት መንገድ ምንድነው? ሴቷን ከቤት ነጥሎ ለማውጣት እንዲመቸው ልጆች ማን ያሳድጋል፣ ቤት ያስቀመጣት ነገር ልጆች ማሳደግ ነበርና ልጆቿን ማን ያሳድጋል ሲባል ልጆቿን ግድ የለም መንግስት ያሳድጋል። ስለዚህ የተለያዩ daycare ተቋማት አስፈለጉ። የተለያዩ መንግስታዊ ልጆች ማቆያዎች አስፈለጉ። ዛሬ እንደዚህ በየክፍለ ከተማ ቢሮዎች፣ በአንዳንድ መንግስታዊ ቢሮዎች፣ በአንዳንድ ግለሰብ private ቢሮዎችም corporate company ዎችም ስትሄድ የምታገኛቸው daycare ኦች አዲስ የመጡ ፈጠራዎች አይደሉም። የዛሬ 180 ምናምን ዓመት አካባቢ የተፈጠሩ ነገሮች ናቸው። የታሰቡት ደግሞ ቤተሰብ የሚባለውን ነገር ለማፍረስ የታሰቡ የታቀዱ ነገሮች በቃ 100% 100% 100% 100% ቤተሰብን ለማፍረስ የተዘጋጁ ነገሮች ናቸው daycare ኦች ማለት ነው። ስለዚህ ልጆች ከቤት ወጡ ማለት እናት ኃላፊነት የላትም፣ ልጆች ማሳደግ አይጠበቅባትም፣ ከጠዋት እስከ ማታ መስራት ትችላለች ማለት ነው። ብዙ ነገር ነው እዚህ ጋር የሚፈጠረው። በልጆችና በእናት መካከል ያለው ግንኙነት ይቋረጣል። በልጆችና በእናት መካከል መኖር ያለበት ተፈጥሯዊ ግንኙነት ይቋረጣል። ሲቀጥል ደግሞ ልጆች ከእናታቸው ገና በልጅነታቸው ወጡ፣ ከቤተሰባቸው ገና በልጅነታቸው ወጡ ማለት ልጆችን በስርዓትና በምግባር በሃይማኖትም ቀርጾ ለማሳደግ አባትም እናትም አይችሉም። ልጆች አንዴ ከወጡ በኋላ ከቤት ውስጥ ለመንግስት ወይም ደግሞ ለሌሎችም ለጠላት፣ ለማንኛውም አይነት ጠላት፣ ለ social media ም በለው ለቴሌቪዥንም በለው ለማንኛውም እነዚህ በሙሉ ጠላት በጠላት ብንፈርጃቸው ለእነዚህ ተጋላጭ ነው የሚሆነው። ስለዚህ ከ8 ሰዓት በላይ ልጅህ ውጪ ይቆያል። በምን ሰበብ? በማቆያ ሰበብ። አንተም relief አገኛለሁ ትላለህ፣ ሚስትህም relief አገኛለሁ ትላለች። ግን የሚፈጠረው ነገር ምንድነው? ልጆቻችን indoctrinate እየተደረጉ ነው። ልጆቻችን መጥፎ ነገር እየተቀለቡ ነው። መጥፎ ነገር እየተጋቱ ነው የሚመጡት። ከዛ በኋላ አንተ ጋር ከመጣ በኋላ በምንም አይነት መልክ አታስተካክሉም። እንኳን let alone daycare ን እቤት ውስጥ እንኳን ስታስቀምጥ አንተ በምትፈልገው መልክ የምትጠብቅልህ ሞግዚት ከሌለች ራሱ እኮ በጣም ትቸገራለህ። ስነ ምግባርና ስነ ስርዓት አንተ አስተምረዋለሁ ብለህ እሷ ግን ጋጠወጥነት የምታስተምር ከሆነ ያለ አማራጭ እሷ መቀየር ነው፣ ሌላ ታመጣለህ። ካለዚያ ግን እሷ እንኳን ታበላሽባለች ልጆችን ማለት ነው። ሞግዚት እንኳን አስቀምጠ ማለት ነው። እንግዲህ እናትና አባት ጥሩ ልጆችን ይቀርጻሉ ብለን ስለምናምን ማለት ነው። ያው ከዛ ባሻገር ባይሆንም ስለዚህ Daycare እዛ ውይይት ላይ እንደ መፍትሄ ቀርቧል። ነገር ግን አያስኬድም፣ አያዋጣም። ልጆች ማደግ ያለባቸው ከእናትና ከአባት ጋር ነው። አውቃለሁ። እኔም ኢትዮጵያ ውስጥ ነው ያለሁት። ያለውን የኑሮ ጫና አውቀዋለሁ። ሌሎችም ማህበራዊ ጫናዎችን አውቃቸዋለሁ። እኔም እረዳቸዋለሁ። ግን በቃ ሌላ መንገድ መፈለግ አለብን። ሌላ ሸክማችንን የምንጋራበት፣ የምንካፈልበት፣ ሌላ ይሄንን ነገር የምናስተካክልበት ነገር መፈለግ አለብን እንጂ ከድጥ ወደ ማጥ መሄድ የለብንም። ይሄ ከድጥ ወደ ማጥ ነው። ምዕራባውያን ይህንን ነገር አድርገው ከስረውበታል። ልጆቻቸውን አጥተዋል። ልጆቻቸው ሌላ ሰው ነው የሆኑባቸው። እኔ ሌላ ሰው ነኝ፣ ልጁ ሌላ ሰው ነው። በቃ ለምን የሚውልበት ቦታ ማለት ነው። ከ daycare ጀምሮ ገና ከልጅነቱ ጀምሮ የእናትና የአባቱን ትእዛዝ መማርን አያውቅም። የእናትና የአባቱን ትእዛዝ አይማርም። ከእኔ ተለይቶ የእናትና የአባትን ትእዛዝ ሊማርና ሊተገብር አይችልም አንድ ልጅ። አንተ አስበው እስቲ፣ ከአንተ ተለይቶ ልጅህ በተግባር ከአንተ ተለይቶ በስማ በለው በወሬ ብቻ ስለ እናትና አባትን ማክበር አይሆንም፣ አይሆንም። ይሄ በቃ እናትና አባትን አክብር ብላ ብታስተምረው እዛ የሄደበት ቦታ ሞግዚቷ ወይም ደግሞ የትኛውም የሄደበት ቦታ የሚያደርገው ምንድነው? እናትና አባትን አክብር እያለ መናገርን ነው እንጂ ማክበርን አያውቅም። ለማክበር መኖር ያስፈልጋል። አብሮ ስነ ምግባርን ለማስተማር አብሮ መኖር ያስፈልጋል። አርአያ ያስፈልገዋል። አርአያ አባትን፣ አርአያ እናትን እያየ ነው ያ ልጅ ወደዛ ነገር ውስጥ መግባት ያለበት፣ ወደዛ ማደግ ያለበት ማለት ነው። Daycare ካመጣን ልጆቻችን በእርግጠኝነት ከኛ ጋር ተቆራረጡ። ይዘነው ከመጣ ነው ከአባት ከእናቶቻችን ጋር ይዘነው ከመጣ ነው ትውፊት ጋር ተቆራረጡ፣ ከሃይማኖት ጋር ተቆራረጡ፣ ከስነ ምግባር ጋር ተቆራረጡ። ይህንን ማወቅ አለብን። ሲያድጉ ሌላ ሰው ሲሆኑብን ልንደነቅ አይገባም፣ ልንደነቅ አይገባም። ስለዚህ ይሄ እንደ መፍትሄ እዛ ላይ ቀርቧል። ያው ነገ ከነገ ወዲያ እንግዲህ እነሱ እንደ መመሪያ አዘጋጅተው ቤተሰብ ትዳር የሚተዳደርበት መመሪያ አዘጋጅተው ያንን መመሪያ በቤተክርስቲያኗ ባሏት መዋቅሮች ውስጥ በንስሐ አባቶችን በኩልም ሆነ በየአጥቢያ ቤተክርስቲያኑ ባሉ የተለያዩ መዋቅሮች ውስጥ ለማውረድ ነው ሀሳባቸው። ወደፊት እንመጣለን እንግዲህ እዚህ ጋር ያሉትን የምንጠራጠራቸውን የምንሰጋቸውን ነገሮች፣ ግን ይሄን ሀሳቡ ያ ነው። መመሪያ ተዘጋጅቷል፣ መመሪያ ለማዘጋጀት ነው ሀሳባቸው እና በዛ መመሪያ ያንን መመሪያ እንዴት እናዘጋጅ በሚለው ነው አስተያየት እየተሰጠ ያለውና አንዱ ከተሰጠው አስተያየት daycare ነው። በጭራሽ የማልስማማበት ነገር ነው። ያው እኔ አልተስማማሁበትም ማለት ቤተክርስቲያኗ እንደ አቋም ይዛ አትቀጥልበትም ማለት አይደለም። ግን የራሴን አስተያየት መስጠት እፈልጋለሁ በዚህ ጉዳይ ላይ ረጅም ጊዜ ጥናት እንደማድረግ እንደማሳለፍ የልጆችም አባት እንደመሆነ እኔም ልጆችን daycare እንደመላክ ልክ ያውቃሉ የተወሰነ ጊዜና ከዛ አንጻር የሚያመጣውን የጎንዮሽ ጉዳት ስለማውቀው ይሄ ነገር መቀጠል የለበትም። እንደ መመሪያ በተለይ ወርዶ ለህዝብ መተላለፍ የለበትም። ከዛ አንጻር ነበረ ይህንን forward ያደረኳቸው። ችግሩን ከመፍታት አንዱ ያባብሰዋል ብዬ ያሰብኩት ነገር ይሄ ነው። ችግሩን ከመፍታት ይልቅ የባሰ የሚያባብስ ነገር ነው ይሄኛው መንገድ ማለት ነው።
ደግ እዚህ ላይ ለመጨመር ያው እኔም ያባብሰዋል ብዬ አስባለሁ ይሄ ጉዳይ። ምክንያቱም ምናልባት እነሱ ያሰቡት ዘመኑን መዋጀት የሚለውን ያው ከዘመኑ ጋር ለመሄድ ከሰለጠኑ ሀገሮች ከምዕራባውያን አንዳንድ ነገሮችን መውሰድ በሚል የወሰዱት ይመስለኛል። እና የምንወስዳቸውን ነገሮችን ደግሞ መለየትና እንደ ክርስትናው ምን ይላል የሚለው ላይ ትኩረት ብናደርግ በደንብ አቅጣጫውን ይመራናል ብዬ አስባለሁ እኔ በበኩሌ። ምክንያቱም ልጅህ አንተን መስሎ ካላደገ፣ ያንተን ፈለግ ካልተከተለ ዝም ብሎ ማደጉ ብቻ ምንድን ነው ትርጉሙ? ያንተ አይሆንም መጨረሻ ላይ። እኔ በደንብ የማስተውላቸው ነገሮች ናቸው በተግባር ምናልባት ለወደፊት በሰፊው እና የምናነሳው ጉዳይ ይሆናል። የልጆች ጉዳይ ላይ የኔን bio አስተውለህ ከሆነ ሁሉም ላይ ምንድነው የሚለው ሁልጊዜ ልጆቻችሁን ስጡኝና ጥሩ ሀገር ላስረክባችሁ ይላል እላለሁ ሁሌ። ለምንድን ነው ልጅ በቃ አንተን የሚመስለው አንተ ስታሳድገው ነው። እኔ በመልካም አሳድገዋለሁ፣ እኔ ጥሩ ነገር እመራዋለሁ ለማለት ነው ያንን የምለው። ስለዚህ ልጆች daycare ላይ ወይም ደግሞ የህፃናት ማቆያ ላይ በሚያድጉበት ጊዜ እንዲያው በጓደኛ ደረጃ እንኳን ብናስበው እኔና አንተ ጓደኛ ልንሆን የምንችለው አብሮ ከመዋል ነው፣ አብሮ ከመተዋወቅ ነው። እኔ አንተን ላቅህም ላምንህም የምችለው ልጅ አያምንህም ማለት ነው። ልጅ ሌላ አሳዳጊ ካለው እና ትንሽ እንዲያው ሌላውን እንተውና አሳማኝ አንድ ምሳሌ ልስጥህ። ብዙ ጊዜ አሁን ያሉ ልጆች ሲጣሉ ከቤታቸው Miss ጋር ውሰጂኝ ነው የሚሉት። እንግዲህ በተግባር ያጋጠመኝ ወደ መዋለ ህጻናት መምህራቸው ማለት ነው።
ትክክል።
የበለጠ እዛ ላይ ነፃነት አላቸው። እዛ በደንብ treat ይደረጋሉ። እዛ ነው ረጅሙን ሰዓት የሚያሳልፉት። ቤት ሲመጡ ሊተኙ ነው የሚመጡት፣ ይበላሉ፣ ይተኛሉ። ምናልባት ደግሞ እንዲያው ጊዜ የሚሰጥ ወላጅ ካለ ያችን አጭሯን ጊዜ እንኳን ጥሩ አድርጎ ሊቀርጽ ወይም ደግሞ ሊያስተምር ይችላል ብዬ አስባለሁ። ስለዚህ ይሄ የኔም እምነት ነው። Daycare መፍትሄ አይሆንም። ከልጆቻችን ስራችን አይበልጥም፣ ወይም ደግሞ ያው ስራ መስራት አለብን፣ ግን ይሄን ማመቻቸት እንችላለን። መፍትሄ እሴታችንን ስላጣ ነው የመጣብን ነገር ነው ብዬ አምናለሁ። ድሮ እኮ ጎረቤት ጋር ለ4 ቀን ለሳምንት ትተውህ ቤተሰብ አደራ ልጆቹን ብለው እኮ ሌላ ሀገር ይሄዳሉ። ወንድማቸውን ሊጠይቁ፣ አያት ሊጠይቁ፣ ለቅሶ ሊደርሱ ሌላ ሀገር ይሄዳሉ፣ ክፍለ ሀገር።
ትክክል።
ጎረቤት ይጠብቀን ነበር። አሁን ይሄ ክርስቲያናዊ እሴት ነበር የኛ ማለት ነው ድሮ። ይሄ አባትና እናትን አክብር ያልከው ቅድም በዚህ ነው። በቃ የጎረቤት እናትና አባት ይሁን ታላቅን አክብር በሚል ነው እናደርገው የነበረው። አሁን ላይ የለም። ሁሉም ራሱን ነው የሚያዳምጠው፣ ራሱን ነው የሚሰማው። ህግ የሚባለው ነገር ብዙም እየተተገበረ ስላልሆነ ትውልዱ ወደ ሌላ አቅጣጫ እየሄደ ነው ብዬ ያው እንደ ተጨማሪ ለመስጠት ነው። ምናልባት ግን ወቅቱን ወይም ጊዜውን የማይዋጁ አሉበትና ከትግበራ በፊት ዳግም እንዲጤኑ ለማሳሰብ ፈልጋለሁ የሚለውን የተወሰነ ብትልበት ደስ ይለኛል። ምክንያቱም እነሱ ወቅቱን ዋጀን ብለው ከምዕራባውያን የተዋሱትን የ daycare አስተሳሰብ እንዲመጣ ይፈልጋሉ፣ የህፃናት ማቆያ። አንተ ዘመኑን የዋጀ እንዲሆን ስትል ምን ቢሆን ማለት ነው?
አዎ፣ አሁን እንግዲህ እዚህ ጋር ዩቲዩብ ላይ ያለውን ውይይታቸውን ብትሰማው አንድ አባት እስከዛሬ የመጣንበት መንገድ የምንፈልገውን አይነት ውጤት እየሰጠን አይደለም፣ which means ጠንካራ ቤተሰብ እየገነባን አይደለም፣ በመካከላቸው ጠንካራ ፍቅር ያለበት ቤተሰብ እየገነባን አይደለም። ትዳሮች በቀላሉ እየፈረሱ ነው። ብዙ ጊዜ ባለትዳሮችን መሸምገል ነው የተረፈን፣ ልጆች እየተበተኑብን ነው። ስለዚህ እስከዛሬ የመጣንበት መንገድ ትክክል አይደለም፣ ተገቢ አይደለም፣ ወይም ደግሞ መሻሻል አለበት፣ ተገቢ አይደለም መሻሻል አለበት የሚል ነገር አንስተው ነበርና እዛ ላይም እንደ አስተያየት የቀረቡት ነገሮች ምንድነው? ከዚህ በፊት ልክ ቤተሰብ ሲመጣ እንደነበረው አይነት ሀሳብ ማቅረቡ ተደጋገመ እዛ ቦታ ላይ ማለት ነው። ወይም ደግሞ ጥናት አቅራቢ ነበሩና ጥናት አቅራቢ ያቀረቡት ነገር ልክ አሁን እኚኛው ሰውዬ እንዳሉት ከዚህ በፊት የመጣንበትን መንገድ like ተስማምተን ተግባብተን እየተባለ የሚካሄደው ነገር ማለት ነው። ይሄ እንግዲህ ከዚህ በፊት የመጣንበት መንገድ ሲባል ድሮ ቀድሞ ከዚህ ቀድሞ አባቶቻችን የመጡበት ለማለት አይደለም። ከቅርብ ጊዜ ወዲህ የመጣውን ነገር ነው ያነሱት እነሱ። ከቅርብ ጊዜ የመጣውን ነገር ነው ያነሱት። ለምን አሁን life ማለት በተግባር የማማከር ከዚህ ጋር በተያያዘ ስራ እየሰሩ ስለነበረ እነዛ ሰዎች፣ ይሄንን አስተያየት ሲሰጡ የነበሩ ሰዎች። ስለዚህ ይሄን ትምህርት የምንሰጣቸው ወደ ትዳር እንዲመጡ ትምህርት የምንሰጣቸው ወጣቶች፣ ወንዶችም ሴቶችም ትምህርት የምንሰጣቸው ወጣቶች የምንሰጣቸው ትምህርት የምንፈልገውን ውጤት እያመጣልን አይደለም አሉ። የምንፈልገውን ውጤት እያመጣልን አይደለም ካሉ በኋላ መልሰው ግን የሚሰጡት የጥናት አቅራቢው በተለይ የሚሰጡት ነገር ምንድነው? ያንኑ የሚመስል ያንኑ የሚደግም ነገር ነበረ። ስለዚህ የሚነሳው ምንድነው? Like እንመካከር፣ እንተጋገዝ የሚባለው ነገር ይነሳል፣ እንወያይ የሚባለው ነገር ይነሳል። እነዚህ ነገሮች እውነት አሁን ያለው ወቅት ላይ ያስኬደናል ወይ? አሁን ያለው ወቅት ላይ ያስኬደናል ወይ? በምን አይነት መልክ ነው የምንወያየው? ስለምንድን ነው የምንወያየው? ምን ይዘን ነው የምንወያየው? እሷም አውቃለሁ ብላ ነው የምትመጣው፣ እሱም አውቃለሁ ብሎ ነው የሚመጣው። እና ምን ይዘው ነው እነዚህ ሰዎች የሚወያዩት? መጀመሪያ ተፈጥሯችንን ተረድተናል ወይ? ተፈጥሯችን አውቋል ወይ? ወንድ ወንድነቱን አውቋል ወይ? ሴቷ ሴትነቷን አውቃለች ወይ? እሱ ወንድነትን አውቃለሁ ብሎ ከየት አመጣ? እሷ ሴትነትን አውቃለሁ ብላ ከየት አመጣች? ማን የሰጣቸው? ማን የነገራቸው ነገር? ይሄን ተፈጥሯቸውን አውቀው ተረድተው ነው ወይ ወደዚህ የመጡት ነገር? ይሄንን ግምት ውስጥ ያስገባ መሆን አለበት። ይሄን ግምት ውስጥ ካላስገባ አሁን ላይ ያለው ወቅት፣ አሁን ላይ ያለው ሁኔታ ምንድነው? ሁሉም ሰው አውቃለሁ ባይ ነው። ሁሉም ሰው አውቃለሁ ባይ ነውና ሁሉም ሰው ደግሞ ያንን አውቃለሁ ያለውን ነገር ወደዛ ወዳለበት ተቋም ውስጥ መገልበጥ ነው የሚፈልገው። ሁሉም ሰው አውቃለሁ ባይ ሆኖ በሚመጣበት scenario አጋጣሚ ውስጥ ደግሞ አንተ ቆም ብለህ ነው መጀመሪያ ምንድን ነው የምታውቀው? ከየት ነው ያወቀው? ተፈጥሮ ምንድን ነው? ተፈጥሮህን ከየት ነው የቀዳኸው? ወይም ደግሞ ከየት ነው የተረዳኸው ይህንን ነገር? ይህንን አይነት ምርመራ ያስፈልገዋል። ይህንን አይነት ግንዛቤ ያለበት መፍትሄ ያስፈልገዋል ብዬ ነው ያንን ወቅቱን መዋጀት ያልኩትና አሁን ላይ ያለብን ችግር ከትዳር ጋር ተያይዞ አዎ specifically ቤተሰብ ጋር ስለሆነ እያወራን ያለ ነው። የትኛውም ያገኘውን ሰው አስተያየት ስጠኝ ብትለው ሁሉም ሰው አስተያየት ከመስጠት ወደኋላ አይልም። ለዚህ ራሱ ተዘጋጅተን መቀመጥ መምጣት አለብን።
የትኛውም ሰው ላሰልጥንህ ብለህ ስትጠራው፣ የትኛው ሰው ላስተምርህ ብለህ ስትመጣው አውቃለሁ ብሎ ነው የሚመጣው። በተለይ ከዚህ ጋር በተያያዘ ብዙ ሰው መካሪ ነው፣ ብዙ ሰው አስተማሪ ነው። ግን የሚያወራውን ነገር እንኳን ይኖረዋል ወይ ያ ሰው? የሚያወራውን ነገር እንኳን በተግባር ይተገብረዋል ወይ ያ ሰው ስትል አታገኝም። ስለዚህ እነሱ እንግዲህ ይህንን ነገር እንደ ሀሳብ ሲያቀርቡ ወቅቱን መዋጀት አለብን እኔ ብዬ ሳስብ የምታቀርቧቸው ሰዎች፣ የምታገኟቸው ሰዎች እናውቃለን ብለው የሚመጡ ናቸው አብዛኞቹ። ይሄ እኔ ስልጠና ሰጣለሁ፣ ስልጠና ላይ ብዙ ጊዜ የሚገጥመኝ ነገር ነው። Unless and otherwise እኔ ከኔ ጋር የምናወራው ነገር ላይ ተግባብተን በትህትና humble ሆነ የማታዳምጠኝ ከሆነ አውቃለሁ ብለህ የምታመጣው ነገር አብዛኛው ከዩቲዩብ የተቃረመ ነገር ነው። ደግሞ በዛ ላይ የማትኖረው ህይወት ነው። እነዛም ሰዎች የማይኖሩት ህይወት ስለሆነ የሚያወሩት። ስለዚህ የሚጨመርልህን ነገር አተገብረውም፣ ታወራዋለህ እንጂ። አሁን ትልቅ ችግር የፈጠረብን ያ ነው። ስለዚህ የሚመጡት መመሪያዎች እነዛን ሰዎች በተግባር የሚያሰለጥኑ መመሪያዎች የሚያሰለጥኑ መሆን ብቻ ሳይሆን አሰልጣኙ ራሱ የሰለጠነበት የተገለጠበት መሆን አለበት። በዛ ህይወት የኖረበት ሰው መሆን መቻል አለበት ማለት ነው። ዝም ብሎ በቅብብሎሽ መጥቶ አያስኬድም። በቅብብሎሽ መጥቶ አያስኬድም። አብዛኛው ሰው አሁን በቅብብሎሽ አውቃለሁ ስለሚል ማለት ነው። በተለይ ዩቲዩብ መጥቶ የለ አብዛኛው ሰው ከዩቲዩብ ይወስድና ሁሉም ሰው አውቃለሁ ነው የሚለው። ስለዚህ ይህንን ወቅት መዋጀት አለብን ማለት ይህንን ወቅት ግንዛቤ መክተት አለብን። ልጆቻችን እናውቃለን ብለው ከቲክቶክ ቃርመው ነው የሚመጡት ይህንን ነገር። ስለዚህ እኔ በምን መብለጥ አለብኝ? እነዚህ ሰዎች ከቲክቶክ በቃረምኩት ብቻ አይደለም፣ ከአባቶች ስርም በሰማሁት ብቻ አይደለም። በምን ልበልጣቸው ይገባል? በተግባር ልበልጣቸው ይገባል። በመኖር ልበልጣቸው ይገባል። Real life experience ሊኖረኝ ይገባል። እንደዛ ነው።
እኔ ተቋርጣል የሚሰማ ከሆነ። እኔ አለ ጀግናው።
አለሁ አብርሃም።
አሁን መጣ።
አዎ አላወኩም። አዎ ኔትወርክ ነው፣ ምንም የሆነ ነገር የለም። Anyways ያ ካቆምኩበት እቀጥላለሁ። አዎ ካቆምኩበት እቀጥላለሁ። እ እ
ቪዲዮን አብረው።
መጥቷል።
እስካሁን አዎ፣ አሁን መጣ። እሺ።
ደግ። ስለዚህ ምንድነው ወቅቱን መዋጀት አለብን ስንል አሁን everybody አውቃለሁ፣ አብዛኛው ሰው አውቃለሁ ብሎ የሚያወራበት ጊዜ ነው። እድል ከሰጠኸው ስለፈለግከው ነገር የማያወራ ሰው የለም። ምክንያቱም social media ያመጣብን በሽታ ነው። ቲክቶክ ያመጣብን በሽታ ነው። የ2 ደቂቃ፣ የ1 ደቂቃ፣ የ3 ደቂቃ ነገር ነው። አብዛኛው short short ነገር ነው ማየት የሚፈልገው። ማጥናት፣ መመርመር፣ ካጠና ከመረመረ ገንዘብ ካደረገ በኋላ ደግሞ መሞከር፣ መውደቅ፣ መነሳትን ብዙ ሰው ፈቃደኛ አይደለም። ስለዚህ እነዚህን ነገሮች ይዞብህ ለሚመጣ ሰው አንተም እንደዚሁ ከየቲክቶክ ሰብስበህ የምትመጣ ከሆነ አትለውጠውም። የምታወራው ነገር የሚያወራ ትውልድ ነው። ያም የሚያወራ ትውልድ፣ ያም የሚያወራው ትውልድ ይመጣል። ችግር ሲመጣ ይኸው የሚቆምልን የለም፣ የሚጋፈጥልን ሰው የለም፣ የሚኖረው ሰው የለም። ያንን ህይወት አውሩ ስትለው ግን፣ አውራ ስትለው ግን ሁሉም አውሪ ነው፣ ሁሉም አስተያየት ሰጪ። ስለዚህ ወቅቱን መዋጀት አለብን ስንል ሁሉም ሰው ካላወራ፣ ሁሉም ሰው ካላሰለጠንኩ ይላል። በተለይ ደግሞ ከትዳር ጋር፣ ከ relationship፣ በወንድና በሴት ጉዳይ ላይ አብዛኛው ሰው ከቲክቶክ ከዩቲዩብ የቃረመውን ነገር ለማውራት ይቸኩላል። ስለዚህ አሰልጣኙ ምን መሆን መቻል አለበት? የሚኖረውን ህይወት ማስተማር መቻል አለበት። የሚኖረው ህይወት ደግሞ accordingly መሆን መቻል አለበት። ያ ትውልድን መታደግ የሚችል ህይወት መሆን መቻል አለበት እንጂ ስንፍናውን እየኖረ ስንፍናውን እንዲያስተምረን አንፈልግም። ወይም ደግሞ የማይኖረውን ጀግንነት እየኖረ እያወራ የሚኖረውን ስንፍና እንዲሰብከን አንፈልግም። ትዳር ላይ ግን እየሆነ ያለው ይሄ ነው። እኔ በተወሰነች ጊዜ ከማግባት በፊትም የትዳር ስልጠና ወስጃለሁ። ስልጠና የሚሰጡ አካባቢ የራሳችን ቤተክርስቲያን አካባቢ ማለት ነውና ያንን ስልጠና በመውሰዴ በጣም ነው የሚጸጽተኝ። ማለት መጸጸት ሳይሆን ልክ ያልሆነ ነበረ አሁን ላይ ሆኜ ሳስበው። ምክንያቱም እነዛ ሰዎች ከዓለም የቃረሙትን ከዩቲዩብ የቃረሙትን ነገር ነበር የሰጡት።
Which is ደግሞ የማይሰራ ነገር፣ ፍጹም ከተፈጥሯችን ጋር የማይሄድ ነገር፣ የማይወዳደር ነገር፣ የማይገናዘብ ነገር፣ የማይሄድም ነገር። አሁን ላይ ግን ብዙ ያው እንግዲህ ከ8 ዓመት ከ9 ዓመት በላይ ሆነኝ ጥናት ሳደርግ በዚህ ጉዳይ ላይ ፍጹም እነዛ ነገሮች መስተካከል ነበረባቸው። ያው የመሰለኝን ማለት የመሰለኝ ሳይሆን ያመንኩበትና የሰራሁበትን ነገር የኖርኩትንም ነገር ከነኪሳራው ከነ ድክመቴ ሳቀርብላቸው ነበር በቴሌግራምም ሆነ በፌስቡክ ጽሁፍ ማለት ነው። አሁን እነዚህ ነገሮች ሳይ ግን ለምን ዝም እላለሁ? ስለዚህ ምናልባት እነዚህ ሰዎች እኮ በቅን ልቦና ይህንን ነገር ሲሰሩ አስተያየት የሚሰጣቸው ሰው ላይኖር ይችላል እና ያንን አስተያየት ልጨምርላችሁ ነበረ ወደዚህ የመጣሁት ጽሁፉን የሚያዘጋጁ። ስለዚህ ወቅቱንም ጊዜውን የማይዋጁ አሉበት ስንል ወቅቱ ላይ ትውልዳችን አውቃለሁ ብሎ የሚያወራበት ነው። ትንሹ አይደለም ትልቁም አውቃለሁ ብሎ የሚያወራበት ነው። በእርግጥ ያውቃል እኮ፣ የሚያወራውን ነገር ከአእምሮ እያወጣ ነው ይናገራል እኮ። ግን ያንን ነገር በህይወት አልመነዘረውም፣ አልኖረውም። ከዛ ከማወቁ የተነሳ አሰልጣኝ ሆኖ፣ አስተማሪ ሆኖ፣ አክቲቪስት ሆኖ whatever ያደርገዋል። አሁን ችግራችን አሰልጣኝ ከሆነ የፈለግነው በትክክል በህይወት የኖረ ሰው መሆን አለበት። ካልሆነ ግን ምን አለ በቃ ይህን ጉዳይ እኔ አልኖርኩበትም፣ ስለዚህ ሌላ የሚኖር ሰው ይስራበት ለምን አንልም? በፍጹም ትህትና ማለት ነው። ትውልድ ነው እያበላሽን ያለ ነው። ቤተክርስቲያንን ነው እያጣን ያለ ነው። ሀገር ነው እያጣን ያለ ነው። ከዚህ ጋር ተያይዞ ማለት ነው። ይህንን ነው ልልክ የምፈልገው ከዚህ ጋር ተያይዞ ማለት ነው።
መልካም። ያው ከዚህ በፊት የመጣንበት መንገድ ልክ አልነበረም፣ የተሳሳተ ነበረ ያሉትን ምናልባት እኔ አሁን ቪዲዮን በደንብ አይቼዋለሁ ሁለቱንም ክፍል እና define ማድረግ የሚያስፈልግ ይመስለኛል። እኔ ሳስብ ከዚህ በፊት ምን አይነት መንገድ ነው የመጣን የሚለውን በየትኛው ዘመን ወይም ደግሞ ምን አይነት መንገድ ነው የመጣ ነው። ለምሳሌ አሁን ባለው ሁኔታ ስንሄድ ስልጠና ይሰጣል በቤተ ክርስቲያን፣ ካህናት ይሰጣሉ። ካህናቱ ያው እንግዲህ ከክርስትናውን መሰረት ያደረገ ብለው በተረዱት መጠን ወይም ደግሞ ቤተክርስቲያን ባዘዘቻቸው መጠን ሊሰጡ ይችላሉ። ግን ያ ቤት ያ ቤተሰብ ያንን እየተከተለ ነው አይደለም የሚለው ከመጀመሪያው እነሱም ገልጸውታል። ተስማምተው ነው የሚመጡት፣ ጨርሰው ነው የሚመጡት። ከመጋባታቸው በፊት ራሱ ለመጋባት ወስነው እንጂ ተዋውቀው ምናምን ሁሉ ላይመጡ ይችላሉ። አንዳንዱ ጭራሽ ተጋብተው ቤተሰብ አያውቅም። ይሄ ሁሉ እንግዲህ አሁን አንተ ከጠቀስከው የመጣ ነው። አውቃለሁ ከሚለው በቃ እኔም አውቃለሁ እሷም አውቃለሁ ትላለች። ከዛ ስትገባ ግን ምንም አይነት የምታስቀምጠው የትዳር መመሪያ የለህም፣ ወይም ደግሞ በትክክል ተፈጥሯችንን ያገናዘበ ወንዱ እንደ ወንድ ሴቷ እንደ ሴት የሚል የለንም። በቃ በተለይ ደግሞ ፍቅር የምትል ነገር ሽፋን ይሰጠውና ፍቅር ካለ በቃ ፍቅር ካለ ይባላል። ምናልባት በወጣትነት ዘመን ያው ፍቅር ብለን የምናስበው ይሄ የወሲባዊ ስሜት መሳሳብ እሱ ሊሆን ይችላል የበለጠ ሊያቀራርብ የሚችለው እና ያቀራረበን ሊመስለን የሚችለው። ግን ከዛ የዘለለ አንተ እንዳልከው ከወሬ ብቻ ከወሬ የዘለለ ደግሞ በተግባር ልንኖራቸው የሚገቡ ጉዳዮች አሉ። እዚህ ላይ ሳልጠቅስ የማላልፈው አሁን የሀያዎቹ ላይ ያሉ ልጆች ያው ወጣቶች ስለ ትዳር ምክር የሚሰጡበትም ሁኔታ ተፈጥሯል። ያላገቡ ስለ ትዳር፣ ያላጩ ስለ ሴት ማጨት፣ ስለ መምረጥ፣ ያልወለዱ ስለ ልጆች እና ይሄ አሁን ያልከውን ነው እንግዲህ በንባብ የተገኘ። ያ ንባብ ከየት ነው የመጣው? እኛን ያገናዘበ ነው ወይ? የሀገራችንን ሁኔታ፣ ሃይማኖታችንን፣ ባህላችንን ያገናዘበ ነው? እና በብዛት እንዲያውም እኔ የምገነዘበው አንዳንድ መምህራን፣ የቤተክርስቲያን መምህራን የቤተክርስቲያኑ ሙሉ የሆነ ነገር እያለን ልክ አዋቂ ለመባል የሳይኮሎጂ ወይም ከውጭ የቃረሙትን ለማስተላለፍ ሲጋጋጡ ታያለህ። እና ይሄ ራሱ በጣም በጣም እኔ በግሌ የሚያሳዝነኝ ነገር ነው። ምክንያቱም በቃ የተሻለ ሀሳብ ወይም ደግሞ የተሻለ ድምፅ ይዘህ መጥተህ ወደ ሰዎቹ በመወርወር ጭብጨባ ለማግኘት ወይም ደግሞ ዝና ለማግኘት ወይም ያን ዝና ለማስጠበቅ ከመሮጥ ውጪ ሁለትም ይሁን ሶስት ፍሬ ለማፍራት የሚደረግ ጥረት አይመስለኝም ብዬ እንደ አስተያየት እሰጣለሁ። ከዚሁ በተጨማሪ ግን በጣም በጣም የገረመኝና እንዲያው በደንብ ቢብራራ ብዬ ያሰብኩት ምናልባት ተመልካቾችን አስፈላጊ ከሆነ ቪዲዮ share አድርጉን ካሉ ማድረግ የምንችለው ነው። ትዳርን አዳምና ሔዋን ወደ ነበሩበት አግባብ ለመመለስ የተባለው ነገር እኔ ምን በጣም ግራ አጋብቶኛል። ምክንያቱም ይህንን ያለው ሰው ደግሞ በጣም በትዳር በማማከርም ተቋም የራሱም ያለው እንደዛ አይነት ሰው ነው። በቤተክርስቲያን ትምህርትም በጣም የኖረ ነው። አሁንም ደግሞ በተለያዩ የዩቱብ ቻናሎችም ልምዱን የሚያካፍል ሰው ነው እና ምናልባት እኔ አንተ የምትለውን አላውቅም፣ እንደኔ ግን ከትዳር ከፈጣሪያችን ራሱ እግዚአብሔር ከፈጠረው ከሰጠን የትዳር ዓላማ አንጻር በፍጹም ምንም የማይገናኝ ነገር የሆነ fantasy የሆነ ማለት የማይጨበጥ የሆነ ሀሳብ ውስጥ ነው የከተተኝ ያን ስሰማ እና ወደ አዳምና ሔዋን ወደ ነበሩበት አግባብና ተግባር ለማምጣት ማሰብ እንደው ከየት እንዴት ታየዋለህ አንተ? ትንሽ ደግሞ ብታብራራውም ጥሩ ነው፣ እኔ በደንብ ካልገለጽኩት።